ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ዝት ይበልልኝ። ከኔ ጋር የበዛ ሰላም ከእናንተም ጋር ይብዛልኝ። ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን። ሀገራችን ሰላም ያድርግልን። በጣም ብዙ ነገር የሚያስከፋ ነገር እያየን ነውና ይህን ነገርም እግዚአብሔር ያጥፋልን፣ ፈጣሪ ያጥፋልን፣ ሀገራችንን ሰላም ያደርግልን። እንዲሁም ደግሞ በስደት እየተሰቃዩ ለሚገኙ ወገኖቻችን በሰላም ለሀገራቸው ያብቃልን። ሀገራችንም እጅግ ሰላም ያደርግልን። ዛሬ ደግሞ አብረን የምናየው ይገርማል ለካ ስለ በጎ ነበር በሚል ርዕስ ነው ማለት ነው። ለዚህ ቻናል አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ። ቤተሰብ ሆናችሁ ደግሞ ለምታበረታቱኝ እጅግ እጅግ አድርጌ ከልብ አመሰግናለሁ። ወደ ቪዲዮ እንቀጥላለን ማለት ነው። አንድ ሰውዬ በባህር ብቻውን በመርከብ እየተጓዘ በማዕበል ተመታና መርከቡ ተሰባብራ በባህሩ ላይ ሰመጠች። ሰውየውም እንደምንም ራሱን አድኖ አንድ ደሴት ላይ ያርፍና ጎጆ ነገር ሰርቶ ለቀናት ለብቻው እዛች ደሴት ላይ ይኖራል። ምግቡን አሳ እያጠመደ እየተመገበ ብዙ ቆየ። አንድ ቀን አሳ ሊያጠምድ ወደ ባህሩ እየሄደ በመሀል እዛች ባህር ላይ ጭስ ሸተተው። ዞር ብሎ ሲያይ ያቺ ጎጆው እየነደደች ነው። እየሮጠ ቢመለስም ጎጆውን ሊያድናት አልቻለም። ለካ አሳ ለማብሰል ያዘጋጀው እሳት ማገዶ ተቀጣጥሎ ጎጆውን አነዶታል። አለቀሰ፣ ፈጣሪውን ወቀሰ። እንዴት እዚህ ባህር ላይ ብቻዬን ጥለኸኝ ከቤተሰቦቼ ነጥለኸኝ ስታበቃ በስንት ልፋት የሰራኋትን ጎጆ ታቃጥልብኛለህ ብሎ አለቀሰ፣ አማረረ። ከዛ ከደቂቃዎች በኋላ አንድ ድምጽ ሰማ። ወደ ድምጹ ፊቱን ዞር ሲያደርግ አንድ ትልቅ መርከብ አየ። ተደሰተ። የመርከቡ ሰዎች መጥተው ጭነውት ወሰዱት። ከዚያም ለመርከቡ ሰዎች ጠየቃቸው፣ እንዴት አገኛችሁኝ? እዚህ አካባቢ እዚህ ባህር ላይ ምንም አይመጣም እኮ እናንተ እንዴት አገኛችሁኝ? ብሎ ጠየቃቸው። መርከቦቹም እኛማ በዛው በኩል ዞረን እየሄድን ነበር፣ ከዚህ በኩል ጭስ አየንና እዚህ ሰው ይኖራል ብለን መጣን፣ አንተን አገኘን አሉት። አቤት ጌታዬ፣ ለካ ከዚህ ከስቃይ ልታወጣ ይፈልግህ ነው ትንሿን ጎጆዬን ያፈረስከው፣ ወደ ትልቁ ቤት ልትወስደኝ ነው ብሎ አለ። አንዳንዴ እኛ የሆነ ነገር ስንሆን ወይም ደግሞ የሆነ ነገር ስናጣና ሲበላሽብን ሰውንም ፈጣሪንም ስናማረር እንኖራለን። ግን ካጣነውና ከጎደለብን ነገር ጀርባ እጅግ በጣም ብዙ ነገር ልናገኝ እንደምንችል እንዘነጋለን። በችግራችን ጊዜ መጠጋት ያለብን ፈጣሪያችንን እንረሳዋለን። ከዚያም አልፈን ደግሞ የሁሉ ነገር ፈጣሪን እንኮንነዋለን። ያጣነውና የሰጠንን ፈጣሪ አእምሯችን ከሚያስበው በላይ ሊሰጠን እንደሚችል ማመን አለብን። ፍጹም ማመን አለብን ማለት ነው። ከወደዳችሁት ከተመቻችሁ like፣ share እያደረጋችሁ ለጓደኞቻችሁ አድርሱ ማለት ነው። እንግዲህ ሀገራችንን ሰላም አድርግልን፣ ሀገራችንን ወደ ነበረችበት ሰላም ይመልስልን ማለት ነው። የዛሬ ቪዲዮ ይህን ይመስላል። እንደምትወዱት ተስፋ አደርጋለሁ። በነገራችን ላይ በጣም ይቅርታ ጉንፋን ይዞኝ ነው ማለት ነው። ድምጽ የሆነ እንትን ሆኗል እና በጣም ይቅርታ ላለው። መልካም ጊዜ የተመኘው። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ዝት ይበልልኝ።